እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እናንተ ጻድቃን ናችሁ ከጻድቃን ጋር፣ እናንተ ሰማዕታት ናችሁ ከሰማዕታት ጋር በመንግሥቴ ለዘላለም ትኖራላችሁ። ሕጌን በመጠበቃችሁ ትእዛዜን በማክበራችሁ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። ነግደ ኮንኩ ወተወከፍክሙኒ፣ በእንግድነት መጥቼ ተቀብላችሁኛል። ለበጎዋ ነፍስ ነው ይሄ። ተበድላ ይቅርታ ላደረገችው፣ ክፉ ለሚያስብላት መልካም ለተመኘችው ነፍስ ነው ይሄ። የእኛ ስራ ግን እንደምታውቁት ማሟረት ነው፣ ማስጠንቆል ነው። ሌሊት የምናቅደው ቀን የምንሰራው የምታውቁት ነው። ሰው የሚሸሸገው ከሰው እንዳያይበት እንጂ እኔ የእግዚአብሔር ፍጡር ነኝ፣ እግዚአብሔር የማይወደው ስራ ለምን እሰራለሁ ብሎ ልደበቅ የሚል የለም። እንግዶቻችን እንኳን በሰላም መጣችሁ። በዚህ ሰዓት አያችሁት፣ እንዲህ ይላሉ እነዚያ ነፍሶች ወደ ክብር ቦታ ተሰጣቸው፣ ምንጣፉ የማያልቅበት በየቀኑ ሽሮና በርበሬ ዘይት አለቀ፣ ጤፉ አለቀ፣ ዱቄቱ አለቀ፣ ለቁርስ የሚሆነው ጨው አለቀ፣ ቅመማ ቅመሙ አለቀ፣ ብርድ ልብሱ አለቀ፣ አንሶላው አለቀ፣ የለም። ከዚህ በኋላ በጽርሐ አርያም የቀድሞ የአዳም ስነ ፍጥረት እንደ ጸመንደ መላእክት ሆኖ መብላት የለም መጠጣት የለም። ሰው መላእክት ሆኖ በአንድነት በህብረት ያገለግላሉ። ቅዱስ ቅዱስ እያሉ 24 ሰዓት። ከዚህ በኋላ የሚያልቅ ልብስ የለም። ሌላ አስቤዛ አያስፈልግም። ሕጉን ጠብቀው ትእዛዙን አክብረው መንግሥተ ሰማያት ለገቡት ነው ይሄ። እንዲሁም ራሳቸውን ዝቅ አድርገው ጌታ ሆይ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ የዘላለም መኖራችሁ ሕጌን በመጠበቃችሁ ትእዛዜን በማክበራችሁ ከእኔ ጋር ነው፣ በቀኝ ተሰለፉ። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት። እናንት የአባቴ ቡሩካኖች ዓለም ከመፈጠሯ በፊት ምድረ ፋይድ የሚቆፈረው የሚታረሰው ከመፈጠሩ በፊት ነው። ያችኛዋ የተፈጠረች የመጀመሪያዋ ዓለም ከመፈጠሯ በፊት የተዘጋጀችላችሁን መንግሥተ ሰማያትን ውረሱ ይላቸዋል። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት። ሕጌን በመጠበቃችሁ ትእዛዜን በማክበራችሁ የዘለዓለም መኖሪያችሁ መንግሥተ ሰማያት ነው፣ ከኔ ጋር ነው ይላቸዋል። እነሱ ደግሞ ጌታ ሆይ መቼ ተርበህ አገኘንህ? መቼ አበላንህ? እኛ ቤት መቼ መጣህ? በእንግድነት መንገድ ጠፍቶ መቼ መንገድ መራንህ? መቼ አንተ መንገድ እንዴት ትጠፋለህ? አንተ እንዴት ትራባለህ? ሁላችንን እየመገብክ አንተ እንዴት ግራ ይገባሃል? ሁላችንን እየመራህ ሁላችንን እየፈጠርክ አንተ እኮ ፈጣሪ ነህ። እኛ ጋር ደካሞቹ ጋር እኛ ጋር እኛ ጎስቋሎቹ ጋር መቼ ነው የመጣኸው? እኔ ቤት መቼ ነው የገባኸው? ጎዳና አስጠፍቶህ አንተ ጎዳና ባለቤት ሁላችንን ስትመራ የምትኖር ለዘላለም አሁንም ከተበተንበት የሰበሰብከን በፊትህ በክብር ያቆምከን እንዴት ለአንተ መንገድ ጠፍቶ እኛ መራን? በየትኛው ሰዓት አላደረግነው? መቼ መጣህ ቤታችን? መቼ ተርበህ እኛ ጎጆ ውስጥ መቼ ገባ? እኛ በምንሄድበት ጎዳና መቼ አየነ? መቼ ተገናኘን? ብለው ጥያቄ ያቀርባሉ። ይህ ሁላ ክብር ለእኛ አይገባንም ብለው አያችሁት? ይህ ሁላ ክብር ለእኛ አይገባንም። ምን ሰርተን ስንበድልህ 24 ሰዓት አንተን ስናሳዝን የኖር ነው። ታግሰህን ኖርክ። ስለ ትዕግስትህ ስለ ቸርነትህ እናመሰግናለን አምላካችን። ግን ለእኛ ይህ ቦታ አይገባም። መልካሙን ነገር አድርጉ ብትለን እኛ ክፉ ነገር ያደረግነው፣ ክፉ ነገር ያሰብነው፣ ክፉ ነገር የሰራነው።
በየትኛው ሰዓት ነው ለመሆኑ ከአንተ ጋር የተገናኘ ነው? እኛ ምንበላውንስ መቼ ጋበዝንህ? መቼስ መጥተህ? እንዲህ ይላቸዋል ጌታ፣ ከእናንተ መካከል ለአንዱ ስላደረጋችሁ፣ ለአንዲቷ ስላደረጋችሁ፣ ግራ ለገባው መንገደኛ ለልጄ መንገድ መርታችኋል። እርቦት አብልጣ አጉርሳችሁታል። ጠምቶት አጠጥታችሁታል። እኔ ነኝ እኮ ያንን ሰው ስትቀበሉት እኔን እኮ ነው የተቀበላችሁት፣ ሰውየውን እኮ አይደለም። አያችሁት? ሰውየውን እኮ አይደለም። አሁን ይገርማቸዋል። እነዚህ አውሮፓውያኖች አፍሪካ ውስጥ መቼም ጠመንጃ አልተመረተም እስካሁን ማለት ነው። ታንክም አልተመረተም፣ ሌላውም አልተመረተም። የሆኑ አምራች ሀገሮች አሉ። ስለዚህ ግማሹን በብድር ግማሹን በክፍያ ራሱን ቀብድ እስከሚያስዝ ድረስ ማለት ነው። ዓለም በሙሉ ማለት ነው። የሚገርማቸው ነው። ይህም ሁሉ ጥፋት ሰው የሚሞትበት መሳሪያ እያመረቱ ብዙ ነገር ብዙ ጥፋት እያጠፉ አንድ እግዚአብሔር የሚያስደስቱበት ስራ ደግሞ አላቸው። ከየትም መንደር ይምጣ ከየትም አካባቢ ይምጣ ወደ ሀገራቸው እንደምንም ወንዙንም ማዕበሉንም አልፎ ከደረሰ የመጀመሪያ ስራቸው የሚበላ ይሰጡታል። የመጀመሪያ ስራቸው የሚለብሰው ይሰጡታል፣ የሚጠጣ ይሰጡታል፣ እንዲረጋጋ ያደርጉታል። አሁን ተመልከቱ እግዚአብሔር እንዴት አድርገው እንደተቀበሉ። ግን እኮ በመልክ አይመሳሰሉም። በጎሳ በጾታ ላይመሳሰሉ፣ አንድ ወንድ ነው፣ አንዷ ሴት ነች። ተመልከቱ፣ የማያውቁትን ሰው ነው። ለምሳሌ እኔ ከኢትዮጵያ እንደምንም የሜዲትራኒያን ባህር በጀልባም በምንም በታንኳም ይሁን ዕቃ ለመጫኛ እንኳን የማይሆን መርከብ ላይ የሰው ልጅ ተንጠልጥሎ ተንጠልጥሎ ይገባል። እዛ እንደምንም የሚያልቀው አልቆ ማለት ነው። እዛ ሲደርሱ ጣሊያን ሲደርሱ ወደብ ላይ ያው ነፍስ አድን emergency ሕክምና ምግብ ይሰጧቸዋል። ወደ አውሮፓ ደግሞ ይሻገራሉ። በዛ እዚያም ደግሞ ተሰደው ሲሄዱ አንድ ጊዜ መንገዱን እንደምንም ሾልከው ከገቡ የሚበላ ነገር አይከለክሏቸው፣ የሚጠጣ ነገር አይከለክሏቸው። ስለማን ብለው እንደተቀበሏቸው። እኔ ከኢትዮጵያ ተሰድጄ ሄድኩ አንድ ሀገር ለምሳሌ፣ እሺ የተቀበሉኝ ለእኔ ለስደተኛው አዝነው ይመስላችኋል? የማን ትእዛዝ ነው የፈጸሙት? አቤት እንግዳ ተቀበለ ያለ ማን ነው? የማያውቁትን እንግዳ በቋንቋ አይግባቡም፣ በመልክ አንድ አይደሉም፣ የአካባቢ ሰው አይደሉም። እነሱ ሌላ ነው መንደራቸው፣ ሌላ ነው ሰፈራቸው፣ ቋንቋቸው ሌላ ነው፣ መልካቸው ሌላ ነው። ግን የማያውቁትን ሰው ተቀበሉት፣ የሚበላ ሰጡት። ስንቅ የለውማ። የሚለብስም ሰጡት፣ የሚጠጣውም ሰጡት፣ የሚያድርበትም ሰጡት። ከዚህ በኋላ ነው process ኡ ሌላው። ዘጸአት ምዕራፍ 20 አብርሃም በእምነቱ ተሰደደ። በምን ተሰደደ? አብርሃም በእምነቱ ተሰደደ። ወዴት? ወደ ንጉሥ አቤሜሌክ ግዛት። አብርሃምና ሳራ እንግዳ በመቀበላቸው ይህንን የዕለት ተግባራቸው መንገድ ለጠፋው ለመሸበት እደር፣ አሁን በረሃው ከባድ ነው፣ ሽፍቶች ዘርፈዋል። ምንም እዚቹ ጋር ከብቶቹም የጫንካቸው ግመሎችም እዚሁ አብረው ይደሩ፣ ውሃ ካላቸው ውሃ፣ የሚቀመስ ካላቸው የሚቀመስ ሰጥተው እስከሚነጋለት ድረስ ያንን መንገደኛ እዚያ ያሳድሩታል። በዛ በኩል ያሉ ሽፍቶች፣ በዚህ በኩል ያሉ ሽፍቶች ግን አብርሃምና ሳራ በክፉ አሰቧቸው። ምክንያቱስ ማደሪያ የላቸውም። እነዚህ ሰዎች እዚህ መንገድ ላይ ባይኖሩ ኖሮ እንዘርፋቸው ነበረ። ስለዚህ ተደራጁና ምን አደረጓቸው? አብርሃምና ሳራ ላይ ክስ መሰረቱ። አብርሃምና ሳራ ከሀገራቸው የሞት ፍርድ ተፈረደባቸው። የሚጠብቃቸው የእግዚአብሔር መልአክ ውጣ፣ ይህችን እንግዳ የምትቀበልባትን ሀገር ለቀሃት ተሰደድ አለው። እሱም ከሚስቱ ጋር ተነስቶ ተሰደደ። አያችሁት? እንደው ተመስገን ነው። ልጅ አልነበራቸውም በዛን ሰዓት። እንደ እንዴት ግራ ይጋቡ ነበረ። ከልጅ ጋር ስደት አይከብድም? ራበኝ ልጅ አሁን የለኝም ብለሽ ብትይው የራበው ልጅ አሁን ለምሳሌ ስለ ምንም እንደሌለሽ ስሜት ያውቃል። ራበኝ ብሎ ማልቀስ ነው። ሌላ ምን ይላል? ይኸው አይደለም እንዴ? በዚህም ሰዓት የሚገርማቸው ነው። ተሰደው ሲሄዱ ወደ ንጉሥ አቤሜሌክ ግዛት እነሱ ከሚኖሩበት አካባቢ ማለት ነው። ለምሳሌ ልክ ንጉሥ አቤሜሌክ ግዛት ዘፍጥረት ምዕራፍ 20 ነው ይሄ ቃል የምታገኙት። ተነስተው ሲሄዱ መንገድ ላይ የሚመራቸው የጌታ መልአክ ነበረ። ለአብርሃም አነጋገረው፣ እንዲህም አለው፣ ከፊት ለፊትህ አሁን border ላይ ወይም ወደብ ላይ ደርሰሃልና ሁለት ወታደሮች ይጠብቁሃል። የሚጠይቁህም ሚስትህ ነች ወይ ይሉሃል። ከቃሉ ጋር ሆኖ በዛባችሁ በዛባችሁ፣ ከቃሉ ጋር ሆኖ ይጠይቁሃል። ሚስቴ ነች እንዳትል አለው። መልአክ ነው እኮ የሚያነጋግረው ከእግዚአብሔር ተልኮ። ሚስቴ ነች እንዳትል እና ሚስቱ ነች ይካድ እንዴ? ምን ይበል? ምን ልበልሽ ጌታ ሆይ አለ። ሚስቴ ነች ካልክ ወታደሮቹ ይገድሉሃል። አንተ መጀመሪያ ሳይጠይቁ እህቴ ነች በል አለው። ምን ነች በል? እህቴ ነች በል አለው። እሱ እንደተባለው አልቀረም። ከመልአኩ ጋር ተነጋግሮ ለእሷም ንገራት አለው መልአኩ። ንገራት ለሚስትህ ባሌ ነው እንዳትል ስትጠየቅ ምኔ ነው ትበል? ወንድሜ ነው ትበል። ዘፍጥረት ምዕራፍ ያ ነው። የሚገርማችሁ ነው። ትንሽ እልፍ እንዳሉ አሁን የነሱ ሀገር የሚባለውን ጨረሱ። ወደ ንጉሥ አቤሜሌክ ድንበር ላይ ደረሱ። እኔ ባይኔ አይቻለሁ። እዚህ ኬንያ border ላይ ከብቶቹ ማለት የኢትዮጵያ ከሞያሌ በሞያሌ በኩል ያሉት የኢትዮጵያ ከብቶች ወንዙ ላይ ይጠጣሉ። እዛ ሞያሌ ወንዝ አጎንብሰው ይጠጣሉ። እነዛ በዛ በኩል የኬንያ ከብቶች ወንዙ ላይ ይጠጣሉ። ፊት ለፊት ተያይተው ማለት ነው። የኛም ወደዛ አይሻገርም፣ የነዛም ወደዛ አይሻገርም። ጠጥቶ ወደ ኋላ ነው የሚመለሰው። እንስሳቶቹ እንኳን እነዛም ጠጥተው ወደዛ አይሻገሩ። በዓይኔ ያየሁትን እኮ ነው። በዛ ነው የሚሻገሩ፣ ወደዛ ነው የሚመለሱት። የኬንያ ከብቶች በራሳቸው የእረኛው ዝም ብሎ ቆሞ ነው የሚሄደው። ፊት ለፊት ግን ይታያሉ፣ አይጣሉ። ወደዚህ ልሻገር አይልም። ተያይተው እነዚህም ጠጥተው ውሃቸውን ይመለሳሉ፣ እነዛም ውሃቸውን ጠጥተው ይመለሳሉ። እንደዚህ አይነት ድንበር ላይ ደረሱ። አያችሁት? እንደተባለው አልቀረም። የእግዚአብሔር ቃል ስለሆነ ወታደሮቹ የሚገርማችሁ ነው። ጎራዴያቸውን ሰይፋቸውን መዘዙና በዛን ሰዓት ጠመንጃ የሚባል የለም፣ ቀዌ የለም። ጠመንጃ እንትን ጠመንጃ ጎራዴና ጋሻ ነበር። ያንን ሰይፍ መዞ አንገቱ ላይ ያስቀመጠበት፣ እጁን ዘረጋ፣ እጁን ኋላ ሰራ አሰረ። ማንጅራቱ ላይ ጎራዴውን አስቀምጦ አብርሃም ላይ ያወጣበት ምን ነች ብሎ ጠየቀው። እህቴ ነች። እቺ ሴት ምን ነች? እህቴ ነች። እሷን ደግሞ አንደኛው ጠየቃት። ሁለት ናቸው። ምንሽ ነው? ወንድሜ ነው። እሷን የሚጠይቃት ይዟት ወደ ጉድጓድ ሄደ። የሚያድሩበት ውስጥ ወደዛ ሊደፍራት እዛ ሲደርስ ቀና ብሎ እሷ ፊቷን ማየት አልቻለም። ፈርቶ ተመለሰ። ምስጋና ይሁን አምላካችን። እየነዳ እኮ ይዟት ሄዷል እኮ ሊደፍራት። ተመልከቱ። ይሄኛው እዚህ ጋር እየጠበቀ ነው እንዳትዞር ብሎ፣ ፊትህን እንዳታዞር ብሎ ጎራዴውን አንገቱ ላይ እዚህ ትከሻው ላይ ተመልሶ መጣ። እዛው ትቷት ሴትዮዋ ላይ የሆነ ነገር አለ የሚያስፈራ፣ አንተም የሆንልህ ከሆነ ሂድ እስኪ ሞክራል። አሁን ይሄኛውን ደግሞ እየጠበቀ ነው፣ የተቀያየሩ። ያኛውም ደግሞ የሚገርማቸው ነው። ሄዶ አስቦ ሲሄድ ቀና ብሎ እሷን ማየት አልቻለም። ሴትዮዋ ለዋ ላይ የሆነ ነገር አለ ይቅርብን። ሁለቱ ተመካከሩና ምን እናድርግ ተባባሉ። መልኳ ቆንጆ፣ ስለዚህ እኛ እዚህ እባብና ጊንጥ ተራ ወታደሮች ነው ከሚነድፈን በውሃ ጥም በረሃብ እየተቃጠል እንደው ሹመትም እናገኛለን። በድብቅ መንገድ እንውሰድና ለንጉሱ እንሸለምባቸው፣ ማርከን ይዘን መጣን ብለን። ተመልከቱ። እግዚአብሔር ደግሞ ያን ክፉ ሀሳባቸው ወደ ተሻለ ነገር አነሳሳቸው። መልካም ነው፣ ልክ ነህ። በንተስ አሁን ከዚህ በኋላ ብዙ ኬላ ይጠብቃቸው ነበረ። ዋናው ከተማ ንጉሥ አቤሜሌክ እስከሚደርሱ ድረስ ብዙ ስቃይ ይጠብቃቸው ነበር። እነሱ በሚያውቁት መንገድ በአጭር ጎዳና በሌላ መንገድ ኬላ በሌለበት ይዘዋቸው ምንም ሳይንገላቱ ምግባቸው ስንቃቸውን እየተመገቡ በሁለት ወታደሮች ታጅበው እግዚአብሔርን እያመሰገኑ ንጉሥ አቤሜሌክ ግዛት ጋር በንጉሥ አቤሜሌክ ቤተ መንግስት ደረሱ። ክብር ምስጋና ይግባው አምላካችን። በንጉሥ አቤሜሌክ ቤተ መንግስት ሲደርሱ የቤተ መንግስቱ ጠባቂዎች ቆሙ አሏቸው። ቆሙ አራቱም። አሁን ወደ ኋላ መመለስ አይቻልም። ወታደሮቹም ቆሙ፣ እንግዶቹም ቆሙ። እንዴት ይዘው እንደመጡ መረጃ ሰጥቶ ተላላኪው የቤተ መንግስቱ ገብቶ ከንጉሥ አቤሜሌክ ጋር ውይይቱን ጨርሶ ለአብርሃምና ለሳራ ወደ ቤተ መንግስት እንዲገቡ፣ ለእነዚህም ደግሞ ወታደሮች ቤተ መንግስት እንዲገቡ ተፈቀደላቸው። ክብር ምስጋና ይሁን አምላካችን። ንጉሱ ጋር ደረሱ። እነዚህ ወታደሮችም እነዚህ ሰዎች እኛ በምንጠብቅበት border ኬላ ላይ አገኘናቸው። ስለዚህ ለምን እንደመጡ ንጉሥ ወይ አንተ መርምረህ እንድትደርስበት፣ እነዚህ ሰዎችም ሳናንገላታ ተሰደው የመጡ ከሌላ አካባቢ ስለሆነ ይሄው አስረክበናል አሉ። እናንተ ሲያት እሷም ቆንጆ ነች ሳራ። ንጉሱ ሌላ አሰበ ደግሞ እንደነሱ፣ እነሱ መጀመሪያ እዛ ኬላ ላይ እንዳሰቡት እንኳን ደስ አለውና በሉ አላቸው። ለእነሱም ሹመት ማዕረግ በቤተ መንግስት ውስጥ ልዩ ባለሟል እንዲሆኑ አደረጋቸው። ያሰቡትን አገኙ። ደስ አይልም? የእግዚአብሔር ስራ አገልግለዋላ። ክፉ ቢያስቡም ወደ መልካም ተመልሰዋል። ከእባብና ከጊንጥም ነፃ ወጣቸው ክርስቶስ። አብርሃም ከሰው እንዳይገናኝ ከከተማ ውጭ ለብቻው በድንኳን እንዲቀመጥ ታማኝ ለሆኑ ለሌላ ወታደሮች ተሰጠ። ከከተማ አውጥተው መርምሩት፣ ሀገራችን ውስጥ የመጣው ለስለላም ከሆነ ሀገራችን ላይ ጉዳት ለማድረስም ከሆነ ይህንን ሰው ቀስ ብላችሁ እንዳመጣጡ ጠይቁት፣ ከሰው እንዳይገናኝ ብሎ ጥበቃ ተመድቦ ምግቡም ምኑም በዛው እንዲቀርብለት በአንድ ቦታ የ refugee camp በሉት እንግዲህ በዛ እንዲኖር ተደረገ። ብቻውን ወታደሮች ዙሪያውን እየጠበቁት። ሳራ ግን በቤተ መንግስት ውስጥ ምርኮኛ ሆና ቀረች። እውነት ከሆነ ሁለቱም የመጡት ከሌላ ሀገር ነው። ለምን ሁለቱንም እዛው በዛ በሩቅ ሄደው መመርመር አልነበረባቸው? አልነበረባቸው? ሳራም ቤተ መንግስት ቀረች ለብቻዋን። ማታም በመሸ ሰዓት ንጉሱ ነይ ወደ እኔ መኝታ ቤት ግቢ ብሎ ሊገናኛት አሰበ። አስገድዶም አልጋው ላይ ወጥታ እንድትተኛ አደረጋት። በአልጋ ላይ እንደተኛችው የጌታ ቁጣ በንጉሥ አቤሜሌክ ላይ መጣ። አንተ ምውት ነህ አለው። ምውት ነህ ብሎ እግዚአብሔር ገሰጸው። መልአኩ በራስጌው ቆሞ ይህን ቁጣ እርግማን አዘነበበት። አቤቱ ጌታ ሆይ አለ፣ ደነገጠ። ምን አጠፋሁ አለ። የነቢዩ የአብርሃም ሚስት እኮ ነች እቺ ሳራ። የነቢዩን ሚስት ቀምተህ ምን ልታደርጋት ነው በአልጋ ላይ ያስተኛሃት? ያሰብከውንም አውቄአለሁ፣ አንተ ሀኬተኛ ብሎ እግዚአብሔር ገሰጸው። አንተም ሕዝብህም ሀገርህም ይጠፋሉ። አንተም በሕይወት አትኖርም፣ ሀገርህም ትጠፋለች፣ ሕዝብህም ይጠፋል። ይህን ወንጀል በመስራት እንግዳ መቀበል ነው። ጌታ ሆይ ስጠይቃት ባሌ ነው አላለችም፣ ወንድሜ ነው አለች። እህት እህቱ ወንድም እህቱን ያገባልን ብዬ እኔም እሱም ስጠይቀው እህቴ ነች አለ። ሚስቴ ነች አላለኝም። ብትሆንስ አለው ጌታ፣ እህቱስ ብትሆን አንተ ለእነዚህ እንግዶች ይህንን ለምን አሰብክ? ለአንተ ይህንንም ክፉ ጠማማ ነገር ለምን አደረግከው? ይህን ልታደርግስ በአንተ ሰገነት በመኝታ ቤትህ ለምን አስገባ? በእልፍኝህ ለምን አስገባሃት? እልፍኝ ማለት መኝታ ቤት ማለት ነው። ለምን አስገባሃት? ምን ልታደርጋት ነው? የነቢዩ የአብርሃም ሚስት ነች። የነቢዩ የአብርሃምን ሚስት ወስደህ አስረክብ፣ አለዛ አንተም ትጠፋለህ፣ እርግማኔንም አላነሳልህም፣ ሕዝብህም ሀገርህም ስም አጠራርህም ይጠፋል አለው። ተንቀጠቀጠ፣ ብድግ ብሎ እሷንም ተቆጣት። ሳራ ለምንድን ነው ወንድሜ ነው ያልሽኝ? አብርሃም ለካ ሚስትሽ ነው፣ ባልሽ ነው። አንቺ ሳራ የእሱ ሚስት ነሽ ለካ። እናንተ ደገኛ የእግዚአብሔር ሰዎች ስትሆኑ፣ ለእኔ ግን ታላቅ ፈተና በቤቴ ውስጥ ገባ።
ደምግባትሽን ባየው ሰዓት ዓይኔ ሕሊናዬ ጓጓ። እንዲህ አይነት ጥፋት ውስጥ ገባሁ። ምናምን እውነቱን ብትነግሪኝ ነው እሱስ እውነቱን ቢነግረኝ። ሌሊት ተነስቶ በሌሊት አስረክብ ብሎኛል። እየተንቀጠቀጠ ንጉሡ ራሱን ዝቅ አድርጎ ስለ ክርስቶስ ቁጣ አገሩንም ሕዝቡንም ለማትረፍ ምን አለው? ይቅርታዬም ምሕረቴም ለአንተም ሆነ ለሕዝብህ ለሀገርህም ሆነ ለአንተ ይቅርታ የምታገኘው አብርሃም ይጸልይልሃል። ማን ይጸልይልህ? አብርሃም ይጸልይልህ። ነቢይ ነውና ስለ አንተ፣ ነቢይ ነውና ስለ ሀገርህ፣ ነቢይ ነውና ስለ ሕዝብህ እሱ ይጸልይልሃል። ማን ይጸልይልህ? አብርሃም ይጸልይልህ። ምሕረቴንም ይቅርታዬንም በእሱ አማካኝነት ታገኛለህ። ሚስቱን ወስደህ አስረክብ፣ ጸልይልኝ በለው፣ እሱ ይጸልይልህ። በእሱ አማካኝነት እኔ ምሕረቴንም ይቅርታዬንም ታገኛለህ። አሁን ሚስቱን ወስደህ አስረክበው። እየተንቀጠቀጠ ስለ ሀገሩ ደንግጦ ስለ ሕዝቡ ጥፋት፣ እኔ ልጥፋ እባክህ ሕዝቤንና ሀገሬ እባክህ ምክርህን በሌላ ይለፍ መከራ አለው። አልለቅህም አለው። አንተም ሕዝብም ይጠፋሉ። ሌሊት ሳራን ይዞ ተጓዘ። ወዴት? አብርሃም ወደ ተጣለበት አካባቢ፣ ሩቅ ከከተማ ውጭ ሩቅ ቦታ refugee ካምፑ ጋር ሄደ። አብርሃም አብርሃም ብሎ ጠራው ጮኸ። አቤት ንጉሥ አቤሜሌክ አለው። ምነው እንደዚህ አረከኝ? ሚስትህን እህቴ ነች ብለህ ባልተለመደ መልኩ ማሸት አይደለም ንጉሥ አቤሜሌክ፣ እኔስ በዋሽም እስከ ዛሬ ሕይወት የደረሰች ከወታደሮች አንስቶ እስካንተ ድረስ ሚስቴ ነች ብለህ ኖሮ ለአንገቴ የሰይፍ ከረባት ነበረ የምታሳርፍብኝ። ስለዚህ እግዚአብሔር ባዘዘ እግዚአብሔር ባወቀ በአንደበቴ እኔ ከኔ ያመነጨው ሳይሆን ከእግዚአብሔር የተፈቀደልኝ ነውና፣ ስለዚህ አንተም ወደ እኔ እንድትመጣ ሚስቴን እንድትመልስ ወደ ቀልብህና ወደ አእምሮህ በመመለስህ እግዚአብሔርን ታላቅ ነገር ሰራ። አንተንም እኔንም እግዚአብሔር ሊያስተምረን ስለፈለገ ነው። አሁን ምን ልታዘዝ አለው። ሕዝቤ በእኔ ኃጢአት ሊጠፋ ነው በሰራሁት ስትንገላታ ከርማ በጎዳና የመጣችውን እኔ ሌላ ነገር በማሰቤ እግዚአብሔር ተቆጥቶኛልና እባክህ ለሀገሬና ለሕዝቤ እግዚአብሔርን ለምንልኝ። አንተ የእግዚአብሔር ነቢይ ነህና በአንተ አማካይነት ለሕዝቤም ለሀገሬም ለእኔም ይቅርታ እንደሚደረግ ከእግዚአብሔር ተነግሮኛል አለው። የታባክ እኔ ብሆን ማለት ነው እንዲህ ያርገኝ የለም በልቅመስ ነበር የምለው። እናንተስ እናንተስ? ይህ ፍጹም የእግዚአብሔር የሆነ ሰው አይዞህ ወንድሜ ንጉሥ አቤሜሌክ ና አብረን እንጸልያለን አለው። ጸለየለት። የእግዚአብሔር ምሕረትም መጣ። የእግዚአብሔር ድምፅም ሰማ። ለንጉሥ አቤሜሌክና ለሳራን በዛች ሀገር እንዲኖሩ ዜግነት ተሰጣቸው። መታወቂያ ላይ ስም ተፈቀደላቸው። በክብር ወደ ቤተ መንግስት ወደ ከተማው እንደ ልባቸው እንዲንቀሳቀሱ በከተማው ዞሮ አብርሃም ሳራ ለሴቶቹ ስነ ምግባር ስነ ትሩፋት እንድታስተምር፣ አብርሃም ወንጌል እንዲሰብክ፣ ሕዝቡን ከኃጢአት ነፃ እንዲያወጣለት ንጉሥ አቤሜሌክ አብርሃምን ሾመው። የሃይማኖት አባት አድርጎ የሕዝቡ ነፍስ አባት ሆነ። ክብር ምስጋና ይሁን አምላካችን። ማን ይመስገን? አስተምሮናልና መክሮናልና፣ አስተምሮናልና መክሮናልና ለአምላካችን ይድረሰው፣ ለአምላካችን ይድረሰው ምስጋና፣ ይድረሰው ምስጋና፣ ለአምላካችን ይድረሰው ምስጋና። አስተምሮናልና መክሮናልና፣ አስተምሮናልና መክሮናልና ለአምላካችን ይድረሰው። አመስግኑት። ለአምላካችን ይድረሰው ምስጋና፣ ለአምላካችን ይድረሰው ምስጋና። አስተምሮናልና። አያስተምሩ መክሮናልና ለአምላካችን አዘምሩ ምን በእጃቸው ለአምላካችን ይድረሰው፣ ለአምላካችን ይድረሰው ምስጋና ምድር አስተምሮናልና መክሮናልና አስተምሮናልና መክሮናልና ለአምላካችን ለአምላካችን ይድረሰው ምስጋና። ይቆየን። ለነበረን ጊዜ እሱ ይመስገን።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ፣